ሰላም ለእናንተ ይሁን ውድ ቤተሰቦቼ፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ሰላም ነኝ። ዛሬ ዶሮ በኬሪ ልሰራ ነው እና ያዘጋጀሁት የዶሮ ስጋ ነው። እንደዚህ ቆራርጬዋለሁ። አሁን ይሄ በጨውና ቁንዶ በርበሬ አድርጌ እጠብሰዋለሁ፣ ትንሽ እጠብሰዋለሁ። ከዛ በኋላ የሚያስፈልጉኝ ሽንኩርት አለ፣ ነጭ ሽንኩርት፣ ዝንጅብል አለ። እዚህ ጋር ደግሞ ኬሪ የተዘጋጀ ቅመሙ ሲበዛ የሆነ ለጨጓራችን ትንሽ ይከብዳል ስትበሉት ማለት ነው፣ ክብድ ይላል። ለዛ እኔ በራሴ ቅመም አዘጋጅቼ ነው የምሰራው፣ እንዳያቃጥለን ማለት ነው ስንበላው ለጨጓራችን እንዳይከብደን። አንድ የሻሂ ማንኪያ ኩዝባራ powder፣ አንድ የሻሂ ማንኪያ ከሙን፣ አንድ የሻሂ ማንኪያ ኬሪ ራሱ ቅመሙ፣ ግማሽ የሻሂ ማንኪያ ዝንጅብል፣ አንድ የሻሂ ማንኪያ እርድ፣ ትንሽዬ ሄል የተፈጨ፣ እዚህ ጋር ትንሽ ሚጥሚጣ አለ። ያው ሩብ ማንኪያ በሉት። ይሄም ሚጥሚጣውም ሄሉም ሩብ ማንኪያ ነው። እዚህ ጋር ደግሞ ክሬም አለኝ። በዚህ በክሬሙ ፋንታ እናንተ የጎዝ ህንድ ወተት fresh አለ አይደል? ጎዝ ህንድ የእሱን ወተት መጠቀም ትችላላችሁ። ግን እኛ እሱ ትንሽ ለሆዳችን ስለሚከብድ እሱን አንጠቀምም። እዚህ ጋር ደግሞ ሳልሳ አለኝ። እስቲ አሰራሩን አብረን እናያለን። አንድ የሻሂ ማንኪያ ጨውና ሩብ ማንኪያ ቆንዶ በርበሬ፣ ዶሮውን ያው በደንብ አጥቤዋለሁ ዘፍዝፌ። ለዛ ነው ነጭ የሆነው፣ በአቸቶና በጨው ዘፍዝፌው ስለነበረ ነጭ ሆነ። እንደዚህ ያደባልቅ ያለው እናንተ ጊዜ ካላችሁ እንደፈለጋችሁ ማቆየት ትችላላችሁ። ጊዜም ከሌላችሁ ወዲያው ጠበስ ጠበስ አድርጋችሁ ወዲያው መስራት ይቻላል ማለት ነው። ዶሮውን ይኸው ልጠብሰው አንድ የሻሂ ማንኪያ ሳይሆን አንድ የሾርባ ማንኪያ ቅቤ አድርጌያለሁ። ከዛ ሲቀልጥ ዶሮውን ጨምርና ትንሽ ጠበስ ጠበስ አድርገዋለሁ። ዶሮ በዚህ መልኩ እየተጠበሰ ነው። ያው ትንሽ ውሃ አለው እሱ ጨርስና ትንሽ ጠበስ አደርገዋለሁ። እዚህ ጋር ደግሞ ሽንኩርት እንጠብሳለን። ሽንኩርቱ ትንሽ ድቅቅ አድርጌዋለሁ በጣም፣ ለምን ከተባለ ሱሱን ሽንኩርቱ እንዳይወጣ ማለት ነው። ዶሮ በዚህ መልኩ ጥብስ ብሏል።
በላይ ይበቃዋል፣ ድርቅ እንዳይል ማለት ነው። ሽንኩርታችን ደግሞ እንዳልኳችሁ ያደቀኩበት ምክንያት ስልሱ ላይ የሽንኩርት ፍጥጥ ብሎ እንዳይወጣ ለስለስ ያለ ስልስ እንዲሆን ስለፈለግኩኝ ነው። ያው ከነጭ ሩዝ ጋር ስለሚበላ ልስልስ ያለ ስልስ ለመስራት አስቤ ነው። ሽንኩርቱ ይኸው በዚህ መልኩ ተጠብሷል። አሁን ደግሞ ቅድም ያዘጋጀሁት ነጭ ሽንኩርትና ዝንጅብል አንድ ላይ ፈጭቻቸዋለሁ። ሽንኩርቱ ይኸው በዚህ መልኩ በደንብ ጥብስ ብሏል። አሁን ቅመማችንን እንጨምራለን። ይቅርታ እንግዲህ ሳልሳው ስጨምር ሳላሳያችሁ ረስቼ፣ ስራ ላይ በጣም busy ስለሆንኩኝ ሳልሳው ሳላሳያችሁ እንግዲህ ቅድም አሳይቻችኋለሁ። ይሄኛው ሳልሳ ነው የተጠቀምኩት። አንድ ኩባያ ውሃ፣ ከለሩ እየቀላ ይመስላል፣ ግን በኋላ ክሬሙ ስንጨምር የምንፈልገው color ይሰጠናል ማለት ነው። እናንተ ከፈለጋችሁ ይሄ جوز هند ወተት የሚባለው እሱ መጠቀም ትችላላችሁ። እኔ ግን እሱ አልጠቀምም፣ ክሬም ነው የምጠቀመው። ትንሽ ከበድ ይላል እሱ ለጨጓራ ማለት ነው። ኬሪ ቅመሙም እንደዛው። ለዛ ነው እኔ ትንሽ የኬሪ ቅመም ጨምርና ሌላው በራሴ ማዘጋጀው ማለት ነው፣ እንዳያቃጥል። አያችሁት አይደል? ከለሩ ተቀየረ። እና ይኸው ይሄ ይመስላል። በጣም ነው የሚያምረው። እናንተ ያው ሳልሳም ካልፈለጋችሁ አለመጠቀም ትችላላችሁ። ሳልሳ ካልገባ ይህን ያክል ቀይ አይሆንም። ሳልሳ ካልገባ ቢጫ ነው የሚሆነው። ስለዚህ ካልፈለጋችሁ አለማስገባት ትችላላችሁ። አሁን ዶሮውን እጨምረዋለሁ። ዶሮውን ጨምረዋለሁ። ይሄ ይመስላል። ትንሽ አብሮ ትክትክ እስከሚል እንጠብቀዋለን። ዶሮ እየበሰለ ስለሆነ ብዙ ሰዓት አይፈልግም። አንድ 15 ደቂቃ አብሮ እንዲዋሃድ እንተዋለን። ይሄ ውዶቼ ይሄ ይመስላል። እሳቱን አጠፋዋለሁ። በቃ አሁን በቅቶታል። እና ውድ ቤተሰቦቼ ስለተከታተላችሁኝ ከልብ ነው የማመሰግነው። እዚህ ጋር ደግሞ ነጭ ሩዝ እሰራለሁ። ማባያ ነው ግዴታ፣ ያው ሩዝ ያስፈልጋል። ይሄኛው ጠፋዋለሁ። የታጠበ ሩዝ ነው። 1 ኩባያ ሩዙ ይኸው በዚህ መልኩ ጠብሸዋለሁ። ያው ትንሽ እምስ እምስ ነው ያደረኩት እንጂ ያን ያክል የተጠበሰ አይደለም። አሁን ትኩስ ውሃ 1 ኩባያ ነው። 2 ኩባያ። ይሄኛው ሩዝ ትንሽ ውሃ ስለሚፈልግ ነው። አንዳንድ ሩዝ 1 ኩባያ ይፈልጋል፣ ኩባያ ከግማሽ የሚፈልጋል። ስለዚህ ይሄኛው ሩዝ በስመቺ ስለሆነ 2 ኩባያ ነው የሚፈልገው። ጨው እንጨምራለን። እና ውድ ቤተሰቦቼ ከወደዳችሁ like አድርጉልኝ፣ comment አስቀምጡልኝ፣ ማስተካከል ያለብኝን እንዳስተካከል። ቤተሰብ ያልሆናችሁ ቤተሰብ ሆኖ ቀጣይ እንግዲህ መጨረሻ ላይ አቀራርቤ አሳያችኋለሁ። ስለነበረኝ ጊዜ በጣም ነው የማመሰግናችሁ። የምታበረታቱኝ፣ share የምታደርጉልኝ፣ በርቺ ለምትሉኝ በጣም ነው የማመሰግነው። ሩዙ ጨርሻለሁ። ለምግብነት ደርሷል። እስቲ ዶሮ ላድርግና አያችሁት እንዴት እንደሚያምር። ሞክሩት፣ ትወዱታላችሁ። እንዴት ነው ሙያ? ብዙ ባለሙያ እህቶች አሉን YouTube ላይ፣ በጣም ደስ ይላል። እውነት በጣም ነው የተገረምኩትና ባለሙያ የሆናችሁ ሴቶች እጃችሁ ይባረክ። ደግሞ ሙያ ለመማር የምትፈልጉ ደግሞ ብዙ እህቶች አሉና ገብታችሁ ተማሩ። ይሄ ይመስላል። በጣም ነው የማመሰግነው። መልካም ቀን።